ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል፣ እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay system ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay system ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ሌላኛውን ጉዳይ እንመልከት። የሉዊስ ዲያዝን ጉዳይ እናንሳ። ወደ ባየር ሙኒክ አቅንቷል። በክለቡ ታሪክ ሶስተኛ ውድ ዝውውር ነው። በባየር ሙኒክ ታሪክ በርካታ ተጫዋቾች አልፈዋል። ይህ ተጫዋች ግን ሶስተኛ ውዱ ፈራሚ ሆኗል በገንዘብ። ይህንን ጉዳይ እናንሳው። ቀዝቃዛ ምላሽ ነው የተገኘው። እንመልከተው። እድሜው የገፋ ነው። ጥያቄዎች ነበሩ አይደል በባየር ሙኒክ በኩል?
የሶስተኛ ያው የምንጊዜም ሶስተኛ ውድ ፈራሚ ሲኮን excitement መፍጠር አለበት አይደል? በታሪክ እንዳነሳሽው ከሀሪ ኬን እና ከሉካ ሄርናንዴዝ ቀጥሎ ብዙ ገንዘብ የወጣበት የባየር ሙኒክ ፈራሚ ነው። ግን ለባየር ሙኒክ እንግዳ ጊዜ ነው ይሄ። አንደኛ እንደ ድሮ አይደለም እኮ የድርድር አቅማችን። አንድ ማይክል ራሽከ የሚባል ዳይሬክተር ነበር የሆነ ጊዜ ባየር ሙኒክ እና የሆነ ተጫዋች ለማስፈረም ይደራደሩ ነበር። ኪንግስሌ ኮማን መሰለኝ ለማስፈረም ሲደራደሩ ከክለብ ጋር ተስማምተዋል። ለዩቬንቱስ ነበር ይጫወት የነበረው። የተጫዋቹ agent ኦች ግን በጣም የተጋነነ ክፍያ እየጠየቁ ተቸገሩ። ሚካኤል ራሽከ የሚባሉት ሰው በኋላ እሺ ቆይ መጣው አንዴ ጠብቁኝ ምናምን አሉና ወጡ። ወጡና የሆነ ሰው ይዘው ተመለሱ። የባየር ሙኒክ ፕሬዚደንት ነው። አሁን ከኔ ውሳኔ በላይ ስለሆነ እስቲ ከሱ ጋር ተነጋገሩ አሏቸው። ስቴፋን ሜንሪሽ ይባላሉ ሰውየው፣ አብሯቸው የመጡት ሰው። አዎ የባየር ሙኒክ ፕሬዚደንት ነኝ፣ የምትጠይቁት ጥያቄ ትክክል አይደለም። ባየር ሙኒክ 1 ዩሮ አይጨምርም። በዚህ ከተስማማችሁ ጥሩ፣ ካልሆነ ቻው። Agent ኦቹ እንደዚህ በ authority የሚናገር ሰው ሲያገኙ በጣም ተደናገጡ። ነው በቃ መጀመሪያ ባቀረባችሁት proposal ተስማምተናል አሉ። በኋላ ስቴፋን ሜንሪስ የሚባሉት ሰው በታሪክ የባየር ሙኒክ ፕሬዚደንት ሆነው አያውቁም። የባየር ሙኒክ የ press attaché ነገር ናቸው። አሁን ባየር ሙኒኮች ምን ያሉ፣ ባየር ሙኒክ ከፈለገ intimidate አድርጎ ዋሽቶም የሚፈልገውን ማግኘት ይችላል። ኃይለኛ ተደራዳሪ ነው። እንዲህ አይነት ስም ነው ባየር ሙኒክ የነበረው። ይሄ ታሪክ ከነበረሽ አሁን ከ6 ወር በኋላ 29 ዓመት ለሚሞላው ተጫዋች 75 ሚሊዮን ዩሮ ስትከፊ የዚህ ዝውውር ብልሃት ምንድን ነው? ባየር ሙኒክ አጣው ወያ የድርድር ብልሃቱን ያስብላል። ለመጀመሪያ ጊዜም ስላልሆነ ነው እሱ። ባየር ሙኒክ እንዲህ አይነት ነገር ሲገጥመው ለመጀመሪያ ጊዜ አይደለም። በቅርብ ጊዜ እምቢ የሚባል ሆኗል። ባለፈው ክረምት በአሰልጣኞች እምቢ ተብሏል። የፈለጋቸውን አሰልጣኞች በሙሉ contact አድርጎ ከናግልስማን እስከ ራንግኒክ ድረስ አምስት ስድስት አሰልጣኞች ባየር ሙኒክን የመሰለ ባለ ግርማና ባለ ታሪክ በየውድድር ዘመኑም ቻምፒየንስ ሊግ የማሸነፍ እድል አላቸው ከሚባሉት እጩዎች መካከል አንዱ የሚሆን፣ የጀርመን ትልቁ ክለብ፣ ከአውሮፓ ትልልቆቹም ክለቦች መካከል አንደኛው፣ storied past ያለ የታወቀ የታሪክ ሀብታም የሆነን ክለብ የፓላስ አሰልጣኝ ሳይቀር ኦ እዚሁ ይሻለኛል የሚለው ሆነ ባየር ሙኒክ። አሁንም እያሸነፈ እኮ ነው። የወቅቱ የቡንደስሊጋም ሻምፒዮን፣ የቀድሞ ተጫዋቻቸው አሎንሶ ይሁን በጀርመን ትልቅ ቡድን በማሰልጠን track record የሌላቸው ራልፍ ራንግኒክም ሁሉም ናቸው እምቢ ያሉ። ስለዚህ በርንሌን ያወረደ አሰልጣኝ ቀጠረ። አሁን ስህተት ነው አልልም፣ ግን መርጠውት አይደለም ኮምፓኒን መጀመሪያ ስድስት ሰባት ወይ ስምንተኛ ምርጫቸው ሆኖ ነው ወደዛ የሄዱት። ደግሞ በዚህኛው ክረምትም ሉዊስ ዲያዝ የመጀመሪያ ምርጫቸው አልነበረም። ፍሎሪያን ቪትስን ቢያስፈርሙ ኖሮ ሉዊስ ዲያዝን አይገዙትም። ኒኮ ዊሊያምስን ማስፈረም ተሳክቶላቸው ቢሆን ኖሮ አይገዙትም። ምናልባት የኒክ ቮልተማደም ዝውውር ቢሳካላቸው ኖሮ አይወስዱትም። ጋብርኤል ማርቲኔሊ፣ ራፋኤል ሊያኦ የተባሉ የተለያዩ ተጫዋቾችን ስም ስንሰማ ቆይተናል። ሌሮይ ሳኔንም ለማቆየት ሞክረው ጋላ የተሻለ ይከፍለኛል ብሎ ወደ ቱርክ ሄዷል። እና ብዙ ነገር ለባየር ሙኒክ እየሆነ አይደለም። ያለፉት ዓመታት track record ይሄ ነው። ስለዚህ 75 ሚሊዮን ዩሮ ፈራሚ ሆኖ የክለቡ ሶስተኛ ውድ ፈራሚ ሆኖ ሲመጣ፣ ከፕሪሚየር ሊግ ምርጥ የክንፍ ተጫዋቾች መካከል አንዱ ተደርጎ የሚታይ ተጫዋች ሲመጣ ሙቀት መፍጠር ነበረበት። ግን በራድ ስሜት ነው ያለው። ሌላ ጊዜ እንዲህ አይነት ዝውውር ሲፈጸም ያለ ትኩረት አላገኝም። ሁሉም አልተሳካም ማለት አይደለም። እና ደግሞ በቅርብ ጊዜ ባየር ሙኒክ ብዙ ገንዘብ የከፈለባቸው ዝውውሮች ከሃሪ ኬን ዝውውር በስተቀር አብዛኞቹ ዝውውሮች አልተሳኩም። ማታያስ ደሊት ሲመጣ እየጮኸ የሚመራ፣ ለረጅም ጊዜ ያጣነው vocal voice መልበሻ ክፍል ውስጥ እናገኛለን ብሎ ነው የመጡት ከዩቬ። አልተሳካም። በሁለት season ውስጥ ለቀቀ። የመጨረሻው season ላይ bench ነበር፣ የኤሪክ ዳየር bench ነበር። ኪም ሚንጃዬ እዛ የስኩዴቶ የናፖሊ ድል ውስጥ የክቫራትስኬሊያን፣ የቪክቶር ኦሲመን፣ የማቴዎ ፖሊታኖ ነው የሌሎች ተጫዋቾችን ያህል ሚና ያለው ተብሎ የተደነቀ፣ ሌሎች ትልልቅ ክለቦች ይፈልጉት የነበረ ተጫዋች መጣ። Bench ነው አሁን። ኡፓሜካኖ እና በክረምቱ የወሰዱት ዮናታን ታህ የነሱ ተጠባባቂ ነው የሚሆነው። ገዢ እየተፈለገ ነው። ሉካ ሄርናንዴዝ 80 ሚሊዮን ዩሮ ወጣበት፣ አልሰመረም። ስለዚህ ሰዎች በባየር ሙኒክ ተደራዳሪነት ላይ ጥያቄ አላቸው። ደግሞ ተመሳሳይ ዝውውር የዛሬ 2 ዓመት ተደርጓል። 2 ወይ 3 ዓመት፣ 3 ዓመት ከሊቨርፑል ሳዲዮ ማኔን ሲገዙ ልክ እንደ ሉዊስ ዲያዝ 30 ዓመቱ ነበር። ዲያዝ 30 አልሞላውም፣ ግን ወጣት አይደለም፣ 29 ሆኗል በቅርብ ጊዜ። ለሱም 30 ሚሊዮን ከፈሉ። ሮበርት ሌቫንዶቭስኪ ከለቀቀ በኋላ በሌቫንዶቭስኪ ቦታ አጥቂ አድርገው ለማጫወት ነበር ያመጡት። ምክንያቱም በመጨረሻው 4-5 ወር በሊቨርፑል አጥቂ ሆኖ ነበር season ኑን ያጠናቀቀው። 32 ነበር የከፈሉበት። ደግነቱ ሳውዲ ከ oil ገንዘብ ጋር መጥታ ነበር ያን ጊዜ እና አልከሰሩም። በገዙበት ገንዘብ ሸጡት። ሜዳ ውስጥ ግን ጥቅም አልሰጣቸው። የሚፈልጉትን ያህል አገልግሎት አላገኙበትም በተለያዩ ምክንያቶች። ስለዚህ ሉዊስ ዲያስ ሲመጣ አሁን የጀርመን ብዙሀን መገናኛዎች አንዳንዶቹ ምን ይላሉ? ሊቨርፑል የሚገዛቸውን ተጫዋቾች እዩ፣ ሁሉም ከ24 ዓመት በታች ናቸው ሁሉም፣ እና እንዲያውም ቀጥሎ እንደው በንጽጽር ከሌሎቹ ፈራሚዎች አንጻር ሲታይ በእድሜ ጎልመስ ያለ የሚመስል ተጫዋች ሊገዙ ነው፣ ግን 25 ብቻ ነው። መስከረም ሲመጣ ነው 26 የሚሞላው። እና ሊቨርፑል squad ኡን እንዲያድስ እያገዝን ነው። ጭራሽ እኛ የ29 ዓመት ተጫዋቻቸውን ገዝተን፣ የ29 ዓመት ተጫዋቻቸውን ገዝተን፣ እሱ ብቻ አይደለም፣ ሌላ ውለታ ዋሉላቸው እንጂ አሁን ማኔንም በገዙበት ገንዘብ 7-8 ዓመት በላቀ ደረጃ ተጠቅሞበት ነው የሸጡልን። እኛም መጠቀም ስላልቻልን ራያን ግራቨንበርህን የመሰለ ተጫዋች በሁለት season ስድስት ጨዋታ ብቻ ተጫወተ፣ ግን አሁን የቡድኑ ምሰሶ ነው። ሊቨርፑልን እያገዝን ነው። ደግሞ እዚህ ላይ እኛ የምንፈልገውንም ፍሎሪያን ቪርትዝ የወሰደብን ይኸው ነው። ሊቨርፑል አዲስ ኮንትራት ከአመት በፊት ጀምሮ መደራደር ይፈልግ ነበር ፍሎሪያን ሉዊስ ዲያዝ። ግን ሜዳ ውስጥ በጣም ጥሩ ተጫዋች ብትሆንም የምትሰጠው አገልግሎት ግን በወር ከ140 ሺህ ፓውንድ በላይ የሚያስሸልም አይደለም። እየሄድክ ያለህበትም እድሜ ወደ መጨረሻዎቹ የእግር ኳስ ተጫዋችነት አመታት ነው እየሄድክ ያለው። ስለዚህ ውል አንሰጥም። ቢቆይም ኮንትራት የመስጠት ፍላጎት አልነበራቸው። ግን ሊቨርፑል ደግሞ በጣም ብልህ ሻጭ ነው። ሉዊስ ዲያዝን ለመሸጥ ፈቃደኞች ነበሩ አምና የሚባል ነበር። ምክንያቱም አንቶኒ ጎርደን እኮ ጨርሷል ከኒውካስል ሊመጣ። እንዲያውም ያኔ የአውሮፓ ዋንጫ ስብስብ ውስጥ ነበር አይደለም። የሊቨርፑል ሰዎች ወደ ላይፕዚሽ ከተማ ውስጥ ነበር የነበረው። ሁለት የሕክምና ባለሙያዎችን ወደ ታችኛው ሳክሰን ይልከው ነበር፣ medical ሊያደርጉለት ማለት ነው። ምክንያቱም ኒውካስል መሸጥ ነበረበት ያኔ በ PSR ምክንያት። በመካከል ግን ሌሎች ሽያጮች ፈጸመና ኤሊዮት አንደርሰንን፣ ያንኩባ ሚንቴን በድምር ወደ 80 ሚሊዮን አገኘና በቃ ጎርደንን አንሸጠውም ብሎ ወሰነ እና ዝውውሩ ሳይሳካ ቀረ። ጎርደን ቢመጣ የሚጫወተው ሉዊስ ዲያዝ ቦታ ላይ ነው። ሉዊስ ዲያዝ ቦታ ላይ ነው። ስለዚህ ሊቨርፑል ፈቃደኛ ነበር ለመሸጥ ባለፈውም ክረምት ቢሆን። ልጁ ኮንትራት ያስፈልገኛል ብሎ agitate ማድረግ ከጀመረበት ጊዜ ጀምሮ አዲስ ኮንትራት በተለይ እሱ በሚፈልገው የገንዘብ መጠን ጥሩ ተጫዋች ቢሆንም ያንን warrant ያደርጋል ያይገባዋል ብሎ አያምንም። ግን የሊቨርፑል ይፋዊ አቋም የነበር አይሸጥም፣ ዋጋ ሳይሆን አይሸጥም እኮ ነው የሊቨርፑል አቋም የነበረው። እንደዛ ነው የተጫዋች ዋጋ የምታስወድጀው። ለመሸጥ አምናም ፈቃደኛ ነበሩ። በሱ ቦታ ተጫዋች ለማስፈረም ዝግጁ ናቸው።
አሁንም ጠንከር ብሎ ሲመጣ አይሸጥም በሚለው አቋማቸው አልጸኑም። ግን ፕሮጀክት የሚያደርጉት ግን አይ he's not for sale፣ ስለዚህ ምንም እኮ አንደራደራቸው። Okay፣ ሊቨርፑል ጠንካራ አቋም ነው ያለው፣ ስለዚህ ቲና ብዙ ገንዘብ ይዘሽ ነው የምትመጪው። 75 ሚሊዮን ይዘው መጡ። 30 ምናምን ሚሊዮን ያተረፉት በዚህ ተጫዋች ዝውውር ብቻ፣ ሊያውም 4 ዓመት ምናምን የላቀ አገልግሎት ለቡድኑ ሰጥቶ በተጠናቀቀው የውድድር ዘመን ሁለተኛው ከፍተኛ ጎል አስቆጣሪ ሆኑ። ስለዚህ ሰዎች ምንድን ነው የሚያስቡት? አይ trick ተደርገናል። አሁን ጥያቄው ምንድን ነው? ተጫዋቹ ጥሩ ተጫዋች አይደለም? አይደለም፣ በጣም ጥሩ ተጫዋች ነው። ለሊቨርፑል በጣም ደንበኛ፣ በተጠናቀቀው የውድድር ዘመን ደግሞ 15 ጨዋታዎችን አጥቂ ሆኖ ጭምር ከመደበኛ የግራ ክንፍ ቦታው ጭምር የእሱ መደበኛ ባልሆነው ቦታ በአጥቂነት ተጫውቶ የላቀ አገልግሎት የሰጠ፣ በጣም ታጋይ፣ የላቀ dribbler፣ ወሳኝ ጎሎች የሚያስቆጥር ተፋላሚ፣ እንደ ሊሮይ ሳኔ mood ኡ ማይለዋወጥ ይባላል። Moody ተጫዋች ነው ሊሮይ ሳኔ። ከተሰለፈ ፍልቅልቅ ይላል፣ ካልተሰለፈ ትልቁ አኩራፊ እሱ ነው። ሉዊስ ዲያዝን በተመለከተ ራሳቸው የርገን ክሎፕ ባሰልፈውም ባላሰልፈውም ተመሳሳይ mood ያለው፣ በእኛ ልምምድ ሜዳ ላይ ሁሌም አዎንታዊ ስሜት የሚያሰራጭ፣ ከፈገግታ ጋር የሚጫወት ይሉታል። ከሳኔ ጋር ይነጻጸር። ሳኔ ሁሌም እንደዛ ነው፣ moody ነው። ከጓርዲዮላ ጋር የሚያጣላውም እሱ ነው። ዶክሜንተሪዎቹ ላይ እኮ ታያለሽ ትንሽ ለአለመታዘዝ አይነት ባህሪ ሲያሳይ። አሁን እሱ ነው የለቀቀው። ከሱ ከዲያዝ ጋር ካነጻጸርነው ሳኔ ክህሎት ጥያቄ አይደለም የምታነሺበት፣ ግን moody ነው። ዛሬ ጥሩ ሊጫወት ይችላል፣ ነገ ጥሩ ላይጫወት ይችላል። የሚዋዥቅ ሳኔ ለማኔም ነገር ያከበደበት እሱ ነው እኮ፣ እዛ ተጣልተው ነበር። አንዳንዶቹ የማይሆን ስድብ ሰድቦታል ይላሉ። ከጥሩ season በኋላ ነው የመጣው። 25 የጎል አስተዋጽኦ በ50 ጨዋታ ነበረው። በየሁለት ጨዋታው አንድ በጎል ወይ በ assist ይሳተፍ ነበር። አሁን ጥያቄው የተጫዋችነት ችሎታው ላይ አይደለም፣ የባየር ሙኒክ ተደራዳሪነት ላይ ነው ጥያቄው። ቅድም ባነሳኋቸው ነጥቦች ምክንያት ከታክስ በኋላ 14 ሚሊዮን ዩሮ ደሞዝ የተጣራ፣ ከታክስ በፊት የተጣራ ሳይሆን ከታክስ በፊት before tax ይከፈለዋል። 14 14 14 14፣ 4 ዓመት ለዝውውሩ 75 ሚሊዮን ዩሮ አውጥተዋል። በአጠቃላይ ለ4 ዓመት የ130 ምናምን ሚሊዮን ዩሮ ኢንቨስትመንት ነው። በየአመቱ የተጫዋች ለሚሰጣቸው አገልግሎት 32 ሚሊዮን ዩሮ ይከፍላሉ። ብዙ ነው። በተለይ ደግሞ capital gain ለሌለው፣ resale value ለሌለው፣ ተሸጦ መልሶ ገንዘብ ለማያመጣ ተጫዋች ብዙ ነው የሚል አስተያየት አለ። ስለዚህ የባየር ሙኒክ ሰዎች አሁን ተጫዋቹ ላይ ችሎታው ላይ ምናምንም አይደለም፣ እንዲያውም አጥቂም ሆኖ መጫወት ይችላል። በሊቨርፑል አንዳንዶቹ ምርጥ performance ኦቹ የቶተናምን ጨዋታ ጨምሮ የሲቲውን ጨዋታ ጨምሮ አጥቂ ሆኖ በተጫወተባቸው ጨዋታዎች ላይ ነው። ስለዚህ ወደ መሀል አስገብተሽው የጀማል ሙዚያላ ቦታ ላይም መጫወት ይችላል። ቶማስ ሙለርም ለቋል። ስለዚህ ተጨማሪ ማጥቃት ኃይል ይፈልጉ ነበር። ሀሪኬን በሆነ ምክንያት ባይሰለፍ በሀሪኬን ቦታ ላይ መጫወት ይችላል። እንዲያውም ኮምፓኒ የሚፈልገው የ pressing ችሎታ አለው። በጣም ጠንካራ ሰራተኛ ስለሆነ። ግን ሰዎች ምን ይላሉ? ይሄ ደሞዝ ባየር ሙኒክ አሁን ለማክስ ኤበርል ከተሰጡት ትዕዛዛት መካከል አንደኛው ደሞዙ ሸክም ሆኖብናል፣ ስለዚህ እንዲያውም ወጪ መቀነስ አለብን በሚሉበት ጊዜ ነው 14 ሚሊዮን ዩሮ ከባየር ሙኒክ ከፍተኛ ተከፋዮች መካከል አንዱ ሆኖ የሄደው። ችሎታው አይደለም ጥያቄው። በጣም ጥሩ የፕሪሚየር ሊግ ተጫዋች ነው። በጣም በጣም ጥሩ ተጫዋች። ትልቁ ጥያቄ ግን ሊቨርፑል ለምን እምቢ አለ? የሊቨርፑል analysis ባለፉት ጥቂት ዓመታት በጣም የሚደነቅ ነው። ስለዚህ ሊቨርፑል የሆነ ተጫዋች ላይ ጥርጣሬ ካለው ባየር ሙኒክም ያንን አቋም share ማድረግ አለበት። ካልሆነ የድሮ የባየር ሙኒክ የታወቀ ተደራዳሪነት trick ጠፍቷል ማለት ነው የሚል ስሜት የፈጠረ ስለሆነ ነው ብዙ ሞቅ ያለ አቀባበል ያላገኘው።
አዎ፣ እንግዲህ ተጫዋቹ በጣም ጥሩ ተጫዋች መሆኑ ምንም ጥያቄ የለውም። ግን በባየር ሙኒክ ይሳካለታል የሚለው ሌላ ሊግ ነው አደለ? ከእንግሊዝ ወደ ጀርመን ነው የሚያቀናው። እሱን
Naturally መቅለል አለበት፣ ግን ሁሌ አይሰራም እንደዛ። ለምሳሌ ቲሞ ቬርነር ተመልሶ አልተነሳም፣ ማኔ ሄዶ አልተሳካለትም።
አዎ፣ ስለዚህ የሉዊስ ዲያዝም በባየር ሙኒክ የሚጠበቅ ጉዳይ ነው።
ጤና ይስጥልኝ። የትምህርት ቤት ክፍያ ደርሷል።
እንዴ፣ ኧረ እኔ ሳምንት አልሆነኝም ከከፈልኩኝ።
በምን ባንክ ነው ያስገቡት? ደረሰኙ አለ?
አዎ አለኝ። አሰራራችሁን አስተካክሉ።
የትምህርት ቤቶች ክፍያ ስርዓት ምን ያህል የተቀላጠፈ ነው? ያለምንም ተጨማሪ ወጪ ሙሉ በሙሉ የማዘመን ፍላጎት ሳሎት ብርሃን School Pay ሙሉ መፍትሄ ይዞ መጥቷል። ለትምህርት ቤቶችና ለዩኒቨርሲቲዎች እንዲሁም ለተማሪ ወላጆች ታስቦ የተሰራ እጅግ ዘመናዊ የክፍያ ስርዓት፣ የከፈሉና ያልከፈሉ ተማሪዎችን ለይቶ ማሳየትን ጨምሮ ክፍያ ላልከፈሉ ወላጆች በጅምላ አጭር መልእክት መላክን የሚያስችል፣ ወላጆች ትምህርት ቤትና ባንክ መሄድ ሳይጠበቅባቸው በቀላሉ በስልካቸው መክፈል። እያንዳንዱ ተማሪ ቋሚ መለያ ኮድ የሚሰጠው ሲሆን ይህም በቀላሉ ክፍያ ለመፈጸም በተፈለገ ጊዜ የክፍያ ማረጋገጫና ሌሎች ማስረጃዎችን ለማውጣት ይረዳል። የብርሃን School Pay System ለወላጆች፣ ለተማሪዎች፣ ለትምህርት ቤቶችና ለዩኒቨርሲቲዎች ታስቦ የተሰራ ጊዜ ቆጣቢ የኤሌክትሮኒክስ የክፍያ ስርዓት ነው። የብርሃን School Pay System ን በቀላሉ በኮምፒውተርና በስልኮ በመጠቀም ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።